እኔ ተቀጣሪነቴ ለመንግስት ነው፣ መኪናውም ቢሆን የህዝብ ነው። ይህን ያለው የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ የነበረችውና ከአማጺው ህወሓት ቡድን ጋር የተቀላቀለችው ወይዘሮ ኬሪያ ኢብራሂም ሹፌር ነው። ኢንስፔክተር ወልዳይ አብርሃ ይባላል። የኢትዮጵያ መንግስት ለኬሪያ ኢብራሂም የመደበላትን V8 ቅንጡ መኪና በመሾፈር ለ2 ዓመት አብሯት ቆይቷል። በሰኔ ወር መጨረሻ 2012 ዓ.ም እሁድ ሁለት ልጆቿን ወደ መቀሌ እንዲወስድ ከኬሪያ ትዕዛዝ ይደርሰዋል። ኢንስፔክተር ወልዳይ ቅዳሜ የተሰጠውን ትዕዛዝ ተቀብሎ እሁድ ሌሊት ወደ ወይዘሮ ኬሪያ መኖሪያ ቤት ብስራተ ገብርኤል አካባቢ ሄደ። የኬሪያን ሁለት ልጆች በ V8 መኪና አስገብቶ ከአዲስ አበባ ተነስቶ በአፋር በኩል አድርጎ በአፍዴራ አሳብሮ ከነአጃቢው መቀለ ገባ። አለቃው ኬሪያንም አገኛት። እርሷ በአውሮፕላን ተሳፍራ ቀድማቸው መቀለ ገብታ ኖሯል። ሲያገኛት ያላሰበውንና ፍጹም ያልገመተውን ትዕዛዝ ሰጠችው። ይሄ ሁሉ እስኪሆን ሹፌሩ ኬሪያ የፌዴራል መንግስቱን ከድታ መቀለ እንደገባች ምንም የሚያውቀው ጉዳይ አልነበረም። ዕለተ ሰኞ መቀለ ባለበት ነው ኬሪያ በትግራይ ቲቪ የሰጠችውን መግለጫ እንደ ማንኛውም ሰው ያየው። ይሄ ከመሆኑ በፊት ሰኞ ጠዋት ከመስሪያ ቤቱ የትራንስፖርት ስምሪት ተደውሎለት የት እንዳለ ሲጠየቅ መቀለ መሆኑን ተናግሮ ነበር። ኬሪያ መግለጫውን ሰጥታ እንዳበቃች ከመስሪያ ቤቱ ተደውሎ መኪናውን ይዘህና የሚል ትዕዛዝ ተሰጠው። እርሱም ወደ አለቃው ወደ ወይዘሮ ኬሪያ ቀረብ ብሎ መኪናውን ይዤ ልሄድ ነው ሲል ይነግራታል። እርሷ ግን ባልተጠበቀ ሁኔታ አይ መኪናው አይሄድም፣ በክልሉ ስም ዞሮ እዚሁ እጠቀምበታለሁ ስትል ትመልስለታለች። ኢንስፔክተር ወልዳይ የሰማው ነገር ስላላሳመነው አለቃውን በጥብቅ ይሞግታታል። እርሷ ግን ይባስ ብላ አንተም ወደ አዲስ አበባ አትሂድ፣ እዚሁ ከኔ ጋር ትሰራለህ ትለዋለች። ይሄን ጊዜ ኢንስፔክተሩ ይሄ እንዴት ይሆናል? እኔ ተቀጣሪነቴ ለመንግስት ነው፣ መኪናውም ቢሆን የህዝብ ነው። ሲቀጥል እኔ የፌዴራል ፖሊስ ነኝ፣ ለሌላ ልገዛ አልችልም ሲል ይመልስላትና እስክትረጋጋ በሚል ጥቂት ጊዜ ሰጥቶ ይጠብቃታል። እርሷ ግና በዚህ መሃል የእርሱን ግትርነት እንደማታሸንፍ በመረዳቷ ሌላ ሹፌር ለመቅጠርና መኪናውን ለመውረስ እንቅስቃሴ ጀመረች። ይህም እንቅስቃሴ በድንገት ኢንስፔክተር ወልዳይ አብርሃ ጆሮ ደረሰ። ይህኔም ፈጣን ውሳኔ መወሰን እንዳለበት ይገነዘብና ለኬሪያ ሳይነግራት ለማንም ሹክ ሳይል መኪናውን በሌሊት አስነስቶ ወደ አዲስ አበባ ይፈተለካል። እዚህም ሲደርስ መኪናውን ለመስሪያ ቤቱ አስረክቦ ለፌዴራል ፖሊስ ሪፖርት አድርጓል። አሁን ኢንስፔክተር ወልዳይ የመንግስት ንብረት የሆነውን ቅንጡ V8 መኪና በታማኝነት አስረክቦ ሌላ ስራ እስኪሰጡት በመጠበቅ ላይ ነው። የሸገር ራዲዮ ጋዜጠኛ ለምን እንዲህ ሊያደርግ እንደወሰነ በጠየቀው ጊዜ እኔ ያሳደገኝ የፌዴራል ፖሊስ ነው፣ በምንም ተአምር ልከደው አልችልም ሲል መልሷል። ክብር ለታማኝ ልቡ ይሁን። ጀግናዋ ምክትል አስር አለቃና ከሃዲው ኮሎኔል። ጀግናዋ ምክትል አስር አለቃ ከሃዲውን ኮሎኔል ማንቁርቱን ይዛ አስረከበች። 20ኛ ቃሉ ክፍለ ጦር ሰሜን እዝ ካሏት የጦር ክፍሎች ውስጥ አንዱ ነው። በዚህ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አባል የሆነችው ምክትል አስር አለቃ ገበያነሽ ደባልቄ የሻለቃው አዛዥ ኮሎኔል ሰለሞን ገብረ ዮሐንስ አጃቢ ነች። ጁንታ መሆኑን ግን አታውቅም። የእብሪት እርምጃቸው ከመጀመሩ ከ3 ቀናት በፊት ሰራዊቱ የምግብና መጠጥ አገልግሎት የሚያገኝባቸውን መንገድ በመዝጋት ሰራዊቱን ለከፍተኛ ረሃብና ጥም ዳርጓል። ሁሉም የሰራዊት አባል የግል ትጥቁን በአንድ ክፍል በማስቀመጥ በህብረተሰብ የድጋፍ ስራዎች ላይ እንዲረባረብ ማድረጉን ትናገራለች። በተለይም ጥቅምት 24 ቀን 2013 ምሽት ላይ ሁሉንም የጥበቃ ቦታዎች በትግራይ ተወላጅ የሰራዊት አባላት እንዲሸፈኑ በማድረግ የከሃዲው ቡድን ልዩ ኃይልና ሚሊሻ ምንም አይነት ዝግጅትና ትጥቅ ባልነበረው ሰራዊቱ ላይ ከፍተኛ ተኩስ እንዲከፈትም አድርጓል ብላለች። ሆኖም ታላቅ ጀግንነትና ኢትዮጵያዊ ማንነትን የወረሰው ጀግናው ሰራዊት የማይታሰቡ ጀብዶችን ጭምር በመፈጸም ወደ ኤርትራ ስልታዊ ማፈግፈግ በማድረግ ራሱን ማዳን እንደቻለ ትገልጻለች። በዚህ ሁሉ ግፍና በደል መሃል የሻለቃዋ ዋና አዛዥና ለዘመናት የመራቸውን የሀገር መከላከያ ሰራዊት አባላት የካደው ኮሎኔል ሰለሞን ገብረ ዮሐንስ ራሱን መጸዳጃ ቤት ውስጥ በመደበቅ በጁንታው የተሰጠውን ተልዕኮ መፈጸም እንደጀመረ በሐዘን ስሜት ውስጥ ሆና አስታውሳለች። ውትድርና በኢትዮጵያዊነት ፍቅር መታጠብና በጀግንነት ካባ መድመቅ ነው የምትለው እንስቷ ጀግና ራስህን ለሀገር አሳልፈህ ከሰጠህ ኢትዮጵያዊ መሆን ብቻውን ጀግንነት ይወልዳል ስትል የቀድሞ አለቃዋን እንዴት ከስሯ እንዲንበረከክ እንዳደረገችው እንደሚከተለው አስረድታለች። ሰራዊቱን በታፈነበት ጥቅምት 24 ምሽት 2 ሰዓት ላይ በከባድ መሳሪያ የታጀበ ተኩስ ወደ ካምፕ ተተኮሰ። በዚህ ሰዓት ወደ መጸዳጃ ቤት ራሱን የደበቀው ከሃዲው አዛዥ ተብዬ እኔ በትግራይ ሚሊሻና ልዩ ኃይል ጥይት ከምሞት አንተን ገድዬ ራሴን አጠፋለሁ አልኩት። ተኩሱ በርትቷል። ሁሉም ራሱን ለማዳን ወደ ህሊና የመጣለትን አማራጭ እየተጠቀመ ይሯሯጣል ስትል ታስታውሳለች። በመጨረሻም ከተደበቀበት መጸዳጃ ቤት እንዲወጣና እኔ የምለውን ብቻ እንዲፈጽም፣ እሺ የማይል ከሆነ ግን እንደምገድለው አስጠነቀቅኩት። እሱም በፍርሃት ውስጥ ሆኖ ከተደበቀበት ቦታ ወጥቶ ወደ ነገርኩት ቦታ መጣ። ሽጉጡንና ማዕረጉን እንዲሰጠኝ አደረግኩ። ከዛም ጫማውን እንዲያወልቅ አድርጌ በየመንገዱ ከማገኛቸው የሰራዊት አባላት ጋር በመተባበርና ሙሉ ሌሊት የእግር ጉዞ በማድረግ ኤርትራ ይዤው በመግባት ታማኝና ሙሉ ኢትዮጵያዊ ለሆኑ አመራሮች አስረከብኩ ብላለች። ሰራዊታችን በራሱ ወገኖች የደረሰበትን በቃላት የማይገለጽ ግፍና በደል ተሸክሞ ቂምን ሳይሆን ኢትዮጵያዊ ፍቅር አስቀድሞ ለድል በመብቃቱ ከፍተኛ ደስታ እንደተሰማትም ምክትል አስር አለቃ ገበያነሽ ደባልቄ ስሜቷን አጋርታናለች። ኢትዮጵያችን ምንም እንኳን በራሱ ጉያ ተወሽቀው ሳቋን እየቀሙ ውርደቷን የሚያፋጥኑና መበተኗን ገሃድ ለማውጣት ሌት ተቀን የሚሯሯጡ ወጭት ሰባሪዎች ቅዠታቸውን ቢኖሩትም ክብሯን የሚያስጠብቁ፣ ከራሳቸው ሕይወት ይልቅ የሀገራቸውን ክብር የሚያስቀድሙ፣ የማይታመን ጀግንነት እየፈጸሙ ኢትዮጵያችንን ከፍ ያደረጉ የበርካታ የቁርጥ ቀን ልጆች ባለቤት ናት ኢትዮጵያ። ምክትል አስር አለቃ ገበያነሽ ደባልቄም ጀግና ማፍራት የማትሰለቸው ሀገራችን ከሰጠችን እንቁ ኢትዮጵያውያን አንዷ ናት። እንዳንቺ አይነት ኩሩ ኢትዮጵያዊ ሁሌም በኢትዮጵያ ክብር ደምቆ ይኖራል። የከሃዲዎች መጨረሻ ሀገርን ለማዋረድ ባሴሩት ህልም ውስጥ ተጠልፎ መውደቅ ነው። የህወሓት የሽንፈት ሚስጥር። ብርጋዴር ጀነራል ተስፋዬ ሀብተ ማርያም እንደመሰከሩት ጁንታው ራሱን ካለማወቁም በላይ የኢትዮጵያ መከላከያ ሰራዊት በምን ደረጃ ላይ እንደሚገኝ አለመረዳቱ ሳይወድ በግድ የሽንፈት ጽዋ እንዳስጎነጨው ብርጋዴር ጀነራል ተስፋዬ ሀብተ ማርያም ገለጹ። ብርጋዴር ጀነራል ተስፋዬ ሀብተ ማርያም በተለይ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደገለጹት በወታደራዊ ሳይንስ ላይ መጀመሪያ ተዋጊው አካል ለውጊያ ከመግባቱ በፊት ጠላቱንና ራሱን ማወቅ አለበት ይላል። ይህን በሚገባ ማድረግ የቻለ አካል ወደ ውጊያ ሲገባ ድል ይቀናዋል። ነገር ግን ጠላቱን ሳያውቅ ራሱን ብቻ የሚያውቅ ከሆነ የመሸነፍ ዕድሉ 50% መሆኑንም ያስቀምጣል። እንደ ጁንታው አይነት ራሱንም ጠላቱንም የማያውቅ ደግሞ በጦርነት ድል የመነሳት ሁኔታ 100% ይሆናል ብለዋል። እንደ ብርጋዴር ጀነራል ተስፋዬ ገለጻ ጁንታው ራሱን አላወቀም። የኢትዮጵያ መከላከያ ሰራዊትም በምን ደረጃ ላይ እንደሚገኝ አልተረዳም። ይህ ደግሞ ሳይወድ በግዱ የሽንፈት ጽዋ እንዲጎነጭ አድርጎታል። ጁንታው ቡድን የሰራዊቱን ብቃት በምን ደረጃ ላይ እንዳለ ያወቀ አልመሰለኝም ያሉት ብርጋዴር ጀነራል ተስፋዬ ምናልባትም የእነሱ ዝግጅትና ግምት እንደ ቀድሞ ጠንካራ በአለት የተገነቡ ምሽጎችን ሰርቶ በየቦታው ፈንጂዎችን በመቅበርና መሳሪያዎችን በማጥመድ ሽምቅ ውጊያ ማድረግ ነበር። ነገር ግን ግምታቸው ከነባራዊ ሁኔታ ጋር ያልተናበበ፣ ሰራዊቱ የደረሰበትን የቴክኖሎጂ ደረጃ ከግምት ያላስገባ ስለነበር በዚህ አጭር ጊዜ ውስጥ ሽንፈትን ተጎናጽፈዋል ብለዋል። ሰራዊቱ በተለይም የሰሜን እዙን በዚያ መልኩ ሲጨፈጭፉ፣ ሲያንገላቱት፣ ከእህል ውሃ አርቀው ሲያስቀምጡት በወታደራዊ ስነ ምግባሩና ብቃቱ አገሬን አሳልፌ አልሰጥም በሚል ቁርጠኝነት ረሃቡን ጥማቱን ተቋቁሞ ደሙን የመለሰ ሰራዊት ነው። ይህ ደግሞ ከፍተኛ የሆነ በሀገር ፍቅር ላይ የተመሰረተ የዓላማ ጽናቱን ማሳያ እንደሆነም አብራርተዋል። እዚህ ላይ ትልቁ ነገር የውጊያ ዝግጅት ስልጠና ነው ያሉት ብርጋዴር ጀነራል ተስፋዬ ይህ ደግሞ የድል በር መክፈቻ ቁልፍ ነው ብለዋል። ከዚህ አንጻር የኢትዮጵያን ሰራዊት በሚገባ የሰለጠነ፣ በወታደራዊ ሳይንስ አእምሮ እንዲጎለብት ከፍተኛ የሆነ ስራ የተሰራበት፣ ስነ ስርዓት ያለውና ለሕዝብ ወገንተኛ የሆነ፣ በአካል ብቃቱ ረገድም ከፍተኛ ስፖርታዊ ስልጠናን ያገኘ፣ የትም ዘሎ ሮጦ ጠላትን ድባቅ መምታት የሚችል አይነት ሰራዊት መሆኑን አስታውቀዋል። ጁንታው ቡድን የትጥቅ ትግል ባደረገበት ወቅት መቀሌ ለመግባት እንኳ 15 ዓመት ፈጅቶበታል። ይህ ጦርነት ደግሞ በ15 ቀን ፍጻሜውን ያገኘ ነው ተብለው ለተነሳላቸው ጥያቄ ሲመልሱም 15 ዓመት የትግል ዓመት ነበር።
እንደዚሁ ዝም ብሎ ተንደርድሮ ለመግባትም የሚፈቅድ ሰራዊት አልነበረም። በወቅቱም ከነበረው የኢትዮጵያ ሰራዊት ጋር ተመጣጣኝ ኃይልም አልነበራቸውም። እንደውም ለአሸናፊነት የረዳቸው ከሻዕቢያ ጋር ተጣምረው ውጊያውን በሁለት ጎራ ማድረጋቸው ነው ብለዋል። ምናልባትም ይህንን ባያደርጉ ኖሮ 100 ዓመትም ሊፈጅባቸው ይችል እንደነበር አመልክተዋል። አሁን የተገባው ጦርነት ከዚያ ጋር የማይወዳደር ከመሆኑም በላይ በብቃትም በችሎታም አይመጣጠንም። የኢትዮጵያ ሰራዊት እጅግ የተገነባ፣ መደበኛ፣ በወታደራዊ ሳይንስ የሰለጠነ፣ ዓላማ ያለው፣ ጽናቱም በሀገር ፍቅር ላይ የተመሰረተ ነው። ይህንንም አሁን በተጨባጭ ማየት መቻሉን ገልጸዋል። ሰራዊቱ ብቃት የጦርነቱን ፍጥነት እጅግ የሚያስገርም ከመሆኑም በላይ በቃላት እንኳ ለመግለጽ የሚከብድ ነው። ይህ ውጤት ምናልባትም ብዙ መስዋዕትነት አስከፍሎ ሊሆን ይችላል። ግን ደግሞ ከጠላት ወገን ይጠብቀናል ብለን ካሰብነው ጉዳት እንዲሁም ከጊዜው አንጻር እጅግ ፈጣንና የታሰበውን ያህል ጉዳት ያላደረሰ ሆኖ እንዳገኙትም አስታውቀዋል። ከሰራዊቱ ብቃት አንጻር ይህንን ድል በ15 ቀን ቢመጣ ምንም የሚደንቅ አይደለም ያሉት ብርጋዴር ጀነራል ተስፋዬ እንደውም ለሰፊው ሕዝብ ባይታሰብ ኖሮ በእርግጠኝነት አንድ ሳምንት በቂው እንደነበርም ጠቁመዋል። ድል ለኢትዮጵያ ይሁን። ፈጣሪ ሀገራችንንና ሕዝቦቿን ይባርክ።